ሁሌ ለእኛ ከባድ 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 ለምትሉ ይሄ beginner ተማሪዎች vocabulary class ነው። ይሄንን 10 ጥያቄዎች right negative ማድረግ ነው የሚጠበቅባችሁ እናንተ። ወደ ምን መቀየር ማለት ነው? ወደ negative። እዚህ ጋር ያሉት ይታዩአችኋል። እዚህ ጋር ያሉት prefix ይባላሉ። Prefix ማለት መነሻ ቅጥያ ማለት ነው። Negative ማድረጊያ መነሻ ቅጥያ ናቸው። የምሰጣችሁን ቃላት ከፊት ለፊት ከነዚህ ውስጥ አንዱን እየገጠማችሁ negative ያደረጋችሁ መንገር ነው። ለምሳሌ የመጀመሪያው ቃል ምን ይላል መሰላችሁ? Valid። እስቲ valid የሚለው ቅድም ከሰጧችሁ ወይም ደግሞ እዚህ ጋር ከምታዩቸው ምኑ ቢገባበት ነው negative የሚሆነው? 3 ሰከንድ አላችሁ። Good, invalid ካላችሁ በጣም አሪፍ ማለት ነው። ሁለተኛው literate ይላል። Literate ማለት ፊደል የቆጠረ የተማረ ማለት ነው። እስቲ ፊደል ያልቆጠረ ያልተማረ የሚል ከነዛ ውስጥ የቱን ብከቱበት ነው negative የሚሆነው? Okay, አሁንም 3 ሰከንድ። Illiterate ካላችሁ you're right ማለት ነው። ሁለት ከሁለት አግኝታችኋል። ቀጥሎ governmental, like governmental organization, governmental ምናምን ሲባል ታውቃላችኋል። Okay, እስቲ ምን ይሆናል ማለት ነው? አሁንም አሉ ከላይ አይደል? እሺ ከነዛ ውስጥ አንዱን ምረጡልኝ። Non governmental አይደል? Non governmental organization or something like this. Okay, so you can see negative እያደረጋችኋቸው እየሄዳችሁ ነው። አራተኛው ላይ መተናል። Mature. Mature ለሚለው ቃል negative ን ምን እናድርገው? እስቲ ፈልጉ። In un አይደለም፣ immature, right? So IM ን ከፊት ለፊቱ ካስቀመጣችሁበት immature ብሎ ይመጣል ማለት ነው። በጣም አሪፍ። አሁንም አራት ተግኝቷቸዋል። እቺ ቀላል ነች። Responsible, responsible, alright። Responsible ምን ይሆናል? ሁል ጊዜ R ከፊት ሲኖር IR ነው የምትጠቀሙት። Irresponsible፣ በጣም ጥሩ። Regular, irregular፣ responsible, irresponsible እያላችሁ መምጣት ይቻላል ማለት ነው። Rational, irrational፣ እቺ ቀላል ነች። Understanding ቶሎ ነው የመለሳችኋት አይደል? Misunderstanding, okay። Misunderstanding ካላችሁ ልክ ነው ማለት ነው። Predictable ይላል ስድስተኛው። Predictable, I'm sorry, ሰባተኛው predictable። እስቲ ምን አላችሁት? Unpredictable የሚል ከተጠቀማችሁ ልክ ናችሁ። Predict ማድረግ የሚገመት የሚታወቅ ማለት፣ unpredictable ደግሞ የማይገመት እንደማለት ነው አይደል? So unpredictable negative አድርጋችሁታል ነው። Approve ይላል ስምንተኛው። Approve, approve disapprove ነው። ልክ ናችሁ። Disapprove, okay። Polite የሚል ቀጥሎ ቃል አላችሁ። Polite, okay፣ ትሁት፣ okay፣ ጨዋ ምናምን የምንለው polite ምን ይሆናል? Impolite ካላችሁ ልክ ነው። Polite, possible ምናምን የሚባሉ im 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 እየተጠቀማችሁ ማስቀመጫችሁ impossible, impolite and all this one, okay። ቀጥሎ ያለው 10ኛው obedient, right? Obedient ታዛዥ ምናምን የሆነ ሰው የማይታዘዝ disobedient ካላችሁ ልክ ነው። እነዚህን 10ሩን አየን። እስቲ እናንተን comment ደግሞ ታች የምጽፉልኝ ልንገራችሁ። አንደኛው ቃል logical፣ አሁንም ከላይ ያሉትን ነው የምጠቀሙት። እሺ፣ logical፣ employed እና patient። Okay, logical፣ employed፣ patient፣ ሶስቱ ጥያቄዎች የእናንተ ናቸው። ከላይ ምን ቢገጠምባቸው ነው negative የሚሆኑት ወይም opposite የሚሆኑት የሚለውን እናንተ ሰራላችሁ ማለት ነው። የክረምት ትምህርት ምዝገባ አሁንም እንደቀጠለ ነው። በነገራችን ላይ ሐምሌ 1 class ኦቹ ይጀምራሉ። የህፃናት፣ የአዋቂዎች፣ የተማሪዎች class በጣም ቦታዎች እየሞሉ ነው። ተማሪዎች እየመጡ እየተመዘገቡ ነው። እናንተም እንዳይሞላባችሁ ቶሎ ብላችሁ በተለይ ደግሞ እዚህ አዲስ አበባ መገናኛ አካባቢ ያላችሁ ሰዎች እየመጣችሁ ብትመዘገቡና class ኡን አብራችሁ ብትጀምሩ ደስ ይለናል። ሌሎቻችሁ ደግሞ ራቅ ያላችሁ ደግሞ በ online class ኦች እየሰጠን ስለሆነ ደውሉ። Bio ላይ ባለው ቁጥር እየደወላችሁ information ውሰዱ፣ ስለ ዋጋው ጠይቁ። ምን መቼ ነው የሚሰጠው፣ በምንድን ነው የሚሰጠው የሚለውን ነገር በሙሉ ማወቅ ትችላላችሁ ማለት ነው። Thank you very much. We'll see you next time. Bye.